بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، أما بعد። ዛሬ በአላህ سبحانه وتعالى ፍቃድ የላኢላሃ ኢለላህ ደረጃ፣ ስለ ላኢላሃ ኢለላህ ደረጃ ደግሞ እንናገራለን። እንደዚሁ ላኢላሃ ኢለላህን በተደጋጋሚ ማስታወስ፣ ላኢላሃ ኢለላህን ማንሳት፣ ላኢላሃ ኢለላህን መደጋገም ያለውን ደረጃ እናያለን። ለዛም አላህ سبحانه وتعالى ስለ ላኢላሃ ኢለላህ ደረጃ ሲናገር ምን ይላል? شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم ይላል። شهد الله አላህ መሰከረ ይላል። أنه ነገር እኮ لا إله إلا هو ከሱ ውጭ በእውነት የሚመለክ አምላክ እንደሌለ ማለት ነው። ትርጉማን ላኢላሃ ኢለላህ ብቸኛ አላህ ተመላኪ መሆኑ ራሱ አላህ سبحانه وتعالى መሰከረ ነው የሚለው። ይሄ ጋ እንግዲህ ላኢላሃ ኢለላህ አላህ ከመሰከረበት ከዛሊከ ከሱ ቀጥሎ ደግሞ መላእኮችም የእውቀት ባለቤቶችም አላህ سبحانه وتعالى ብቸኛ ተመላኪ እንደሆነ መሰከሩ ይላል። ስለዚህ ይሄ ላኢላሃ ኢለላህ ምን ያክል ደረጃ እንዳለው ምን ያደርገናል? ያመላክተናል ማለት ትልቅ ደረጃ ነው ያለው ማለት ነው። ለምን አንድ ነገር ትልቅ አካል ካለው አላህ Subhanahu Wa Ta'ala ታለው፣ ከዛሊከ ከሱ ቀጥሎ ደግሞ መላእኮች የተከበሩ ፍጥረታት ወከዛሊከ ነቢያቶችም ይሄንን ካሉ የላኢላሃ ኢለላህ ደረጃ ትልቅ ነው ማለት ነው። ወሊዛ ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ ሲናገሩ ምን ብለዋል? ኸይሩ ማ ቁልቱ አነ ወነቢዩነ ብለዋል። በሐዲስ አብዱላህ ብን ዓምር ብን ዓስ ረዲየላሁ ተዓላ ዐንሁ ባስተላለፉት ሐዲስ እንዲህ አሉ። እኔና እኮ ነቢያቶች ካልነው ሁሉ በላጩ ሚን ቀብሊ ከኔ በፊት ያሉ ነቢያቶች ያሉት ነቢያቶች ሁሉ ካሉት ነገር የሚበልጠው ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ለሁል ሙልክ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር ብለዋል። ስለዚህ ነቢያቶች ያሉት ነገር ነቢያቶች የደጋግሙት የነበረው ነገር ላኢላሃ ኢለላህ ነው ማለት ነው። ስለዚህ ላኢላሃ ኢለላህ ትልቅ ደረጃ አለው። አንዴ ይባላል ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም አላህ ፊርዓውንን ካጠፋላቸው በኋላ ላኢላሃ አላህን በጣም በተለየ መልኩ ሊያመሰግኑት ፈለጉ ይባላል። ማን? ነቢዩላህ ሙሳ አላህን አናገሩ። አላህ አናግራቸው ነበረ ነቢዩላህ ሙሳን ሙሻፋተን በቀጥታ ያ ረቢ ጌታዬ ሆይ አሊምኒ ከሊመተን እስኪ አንዲትን ንግግር አሳውቀኝ አሉ። ምን የሆነች ያቺ አንተን የማወሳብ የሆነችን ንግግር አሳውቀኝ ንገረኝ ሲላቸው ቃለ አላህ ሱብሓነሁ ወተዓላ ምን አላቸው? ያ ሙሳ አንተ ሙሳ ሆይ አንተ የተከበርከው የኔ ነብይ ሆይ በጊዜው ከነብያቶች ሁሉ በላጭ የሆንከው ነብይ ሆይ ላኢላሃ ኢለላህ በል አላቸው። ይህን ሲላቸው ነቢዩላህ ሙሳ የፈለጉት የተለየ መልእክት ነው። የተለየ በቃ ትልቅ ኒዕማ ስለዋለላቸው አላህ በተለየ መልኩ ነው አላህን ሱብሓነሁ ወተዓላ ማመስገን የፈለጉትና ምን አሉ? ጌታዬ ሆይ ላኢላሃ ኢለላህን እኮ ሁሉም ነገር ሁሉም ፍጥረት ይለዋል፣ ሁሉም ሰው ይለዋል ብለው መለሱ ለአላህ። እዛም አላህ እንዲህ አላቸው፣ ያ አንተ ሙሳ ሆይ አለው ሰባት ሰማያት ሰባት መሬቶች እንደዚሁ በውስጣቸውም ያለው ከኔ ውጭ አለ በአንድ ሚዛን ቢቀመጡ ላኢላሃ ኢለላህ ደግሞ በአንድ ሚዛን ብትቀመጥ ለማለት ቢህነ ላኢላሃ ኢለላህ ላኢላሃ ኢለላህ ሚዛን ትደፋ ነበረ አሉ። ስለዚህ ላኢላሃ ኢለላህ ትልቅ ደረጃ ነው ያላት። ላኢላሃ ኢለላህ ሰባት ሰማያትና ሰባት መሬት ለሷ ሲባል የተቆመላት ቃላት ናት። ስለዚህ ሰባት ሰማያትና ሰባት መሬት ምን ያደረገች ናት? ለሷ እንትን የተቆመላት ናት። ስለዚህ ነቢዩላህ ሙሳም እንደዛ ነው አሉት። ላኢላሃ ኢለላህ ፊ ኪፈቲን ብትቀመጥ ላኢላሃ ኢለላህ ታመዝናለች ነው አሉት። ስለዚህ ላኢላሃ ኢለላህ እንደ ቀልድ የምናየው ቃላት አይደለም። ከቃላቶች ሁሉ በላጭ ነቢያቶች አላህ ቢባል የሚወደው ነቢያቶች ደጋግመው የሚሉት ዚክርም ከነቢዩ ዓለይሂ ሰላም በፊት የነበሩ ነቢያቶች በአጠቃላይ ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር በማለት ነበረ አላህን ሱብሓነሁ ወተዓላ በሰፊው ምን የሚያደርገው የሚዘክሩት የሚያወሱት ማለት ነው። ሌላ አነስ ማሊክ ረዲየላሁ ተዓላ አንሁ ባስተላለፉት ሐዲስ አላህ سبحانه وتعالى ይላል በ حديث القدس يا ابن آدم፣ አንተ አደም ልጅ ሆይ ይላል። ለምን የአደም ልጅ إنك አንተ ما دعوتني እኔን እኮ እስከለመንከኝ እስከጠራሃኝ እኔን ድረስልኝ እስካልክ ድረስ እንደዚሁም እኔም ተስፋ እስካደረግክልኝ ድረስ ያንተን ወንጀልህን ተመማር ዋይ አልልም ይላል አላህ። አንተ የአደም ልጅ ሆይ ይላል አላህ፣ ያንተ ወንጀል ሰማይ ጫፍ ላይ ቢደርስ ከዛ በኋላ እኔን እኮ እስትግፋር ምህረት ብትጠይቀኝ ያንተን ወንጀል ይቅር ከማለት ወደኋላ አልልም ይላል አላህ Subhanahu Wa Ta'ala። ወደኋላ አልልም። እንደዚሁም መሬትን በወንጀል ሞልተህ ከኔ ጋር ብትገናኝ ያንተን ወንጀል በመሬት ሙሉ በሆነ ምህረት ወደ አንተ መጣለሁኝ ብሏል አላህ። ምን እስካላረክ ድረስ፣ በእኔ ምንም ነገር እስካላሻረክ ድረስ፣ ላኢላሃ ኢለላህ ትርጉሟን ውድቅ እስካላደረክ ድረስ፣ ላኢላሃ ኢለላህ የእሷን ደረጃ ሳታቀርተህ ላኢላሃ ኢለላህን መደጋገም እስካልተውክ ድረስ ያንተን ወንጀል ይቅር ከማለት አልወገድም ይላል አላህ Subhanahu Wa Ta'ala ማለት ነው። ስለዚህ ላኢላሃ ኢለላህ ትልቅ ደረጃ ናት ያላት። ላኢላሃ ኢለላህ ሰባት ሰማያትና ሰባት መሬትን ሁሉ የምታመዝን ትልቅ ቃላት ናት። ስለዚህ ስንቀመጥም ስንሄድም ስንተኛም ላኢላሃ ኢለላህ ላኢላሃ ኢለላህ አፍደሉ ዚክር ነውና ማለት ነው። ይሄንን ማለት አለብን። ለምን ነብዩ عليه الصلاة والسلام من كان آخر كلامه لا قول لا إله إلا الله دخل الجنة ብለዋል። የመጨረሻ ንግግሩ የህይወት እስትንፋሱ መጨረሻ ላይ ላኢላሃ ኢለላህ ያለ ሰው ጀነት ለመግባቱ ምንም ጥርጥር የለውም፣ ጀነት ገባ ይላሉ። ጀነት ገባ ማለታቸው ይሄ فعل ماضي ነው። ገና ጀነት ወደፊት ቂያማ ከተቆመ በኋላ ነው ጀነት የሚገባው። ታዲያ ለምን ጀነት ገባሉ ይላሉ ዑለሞች። ጀነት ለመግባቱ ምንም ጥርጥር ስለሌለው በ ماضي ነው የተገለጸው። ስለዚህ لتحقق الوقوع ይላሉ። መከሰቱ እርግጠኛ ስለሆነ ነቢዩ عليه الصلاة والسلام ጀነት ገባ አሉ እንጂ የሚገባው ወደፊት ነው፣ ገና አልገባም። መግባቱ ግን ምንም ቅሮት የለውም። ስለዚህ ላኢላሃ ኢለላህ ማብዛት አለብን። ዚክር ላኢላሃ ኢለላህ መደጋገም አለብን። ምላሳችን ሊለምደው ይገባል። እኔም በተናገርኩት እናንተም በሰማችሁት አላህ Subhanahu Wa Ta'ala ተጠቃሚ አድርገን። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين። والسلام عليكم ورحمة الله وبركاته።